ስርግው እባላለሁ። በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ ነኝ። ራፋኤል Legal Services የሚባል የራሴ company አለኝ። በዛ ድርጅት ውስጥ CEO ሆኜ ነው እየሰራው ያለሁት። ከዛ በተጨማሪ ደግሞ ተስፋ Law Office በሚባል ቢሮ ውስጥ legal analyst ሆኜ እሰራለሁኝ። የመጀመሪያ ዲግሪን በኢትዮጵያ በአዲስ አበባ ዩኒቨርሲቲ ነው የያዝኩት በ law school። ሁለተኛ ዲግሪን እዚህ ጆርጅ ታውን ነው የተማርኩት። ከዛ በፊት ሰብአዊ መብት ወይም ደግሞ human rights በ Center for Human Rights እዛ አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን ደግሞ ሰርቻለሁ ማለት ነው። እዚህ አሜሪካን ሀገር ደግሞ በጆርጅ ታውን ዩኒቨርሲቲ Law Center ሌላ masters degree international legal studies የሚባል ደግሞ ሌላ masters degree ሰርቻለሁ ማለት ነው። አዲስ አበባ ዩኒቨርሲቲም ደግሞ በተወሰነ መልኩ አስተምሬያለሁ law school። ከዛ በተጨማሪ ደግሞ እዚህ ጆርጅ ታውን ዩኒቨርሲቲ Law Center ደግሞ research assistant በመሆንም ሰርቻለሁ። ኢሚግሬሽን ጉዳይ ያላቸው ደንበኞችን ራፋኤል Legal Services ያግዛል ማለት ነው። ምናልባት ማንኛውንም አይነት የተለያዩ አብረውን የሚሰሩ legal analyst ኦች፣ attorneys፣ licensed attorneys አሉን። ድጋፍ የምትፈልጉ ካላችሁ እዚህ ጋር በምንጽፈው ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ። ስለምትከታተሉን በድጋሚ እናመሰግናለን። ሰላም ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። ይህ ክብካብ ፓድካስት ነው። በዛሬው ፓድካስት ይዤላችሁ የቀረብኩት እንግዲህ በአሜሪካን ሀገር በዲሲ Metropolitan Police Department አዲስ executive order issue አድርጓል። ይህንን አስመልክቶ እንግዲህ የተለያዩ የ federal police enforcement officers እንዲሁም ደግሞ ICE agents እንዲሁም የተለያዩ troops በዲሲ ከተማ ላይ deploy ተደርገዋል። ይሄ ደግሞ በከተማዋ ላይ በጣም ጠንከር ያለ ሽብር ፈጥሯል። ይህንንም አስመልክቶ ብዙ ስልክ በእኛ ቢሮ እየተደወለልን ነበር። ምንድን ነው፣ what's going on፣ ምን ይዤ ልውጣ፣ ፖሊሶቹ እኔን affect ያደርጉኛል ወይ፣ እኔ immigrant ነኝ፣ ምንድን ነው ማድረግ ያለብኝ የሚል ተደጋጋሚ ጥያቄ እየደረሰን ነው፣ እየተደወለ ነው። ስለዚህ ይህንን concern፣ ይህንን ጥያቄ መመለስ ስላለብን ይህን ፓድካስት አዘጋጅቻለሁ ማለት ነው። በድጋሚ ይሄ በድጋሚ ክብካብ ፓድካስት ነው። ተመልሼ እመጣለሁ። ርዕሱን እንደነገርኳችሁ ዛሬ በዲሲ Metropolitan Police Department issue ስላደረገው executive order ነው የምነጋገረው ማለት ነው። ይሄ እንግዲህ አዲስ executive order የተለያዩ የዲሲን police officers፣ traffic stop የሚያደርጉ police officers immigration ማንኛውንም immigrant encounter የሚያደርጉ ከሆነ፣ immigrant ሆኖ ነገር ግን undocumented immigrant ኦችን encounter የሚያደርጉ ከሆነ ለ ICE ወይም ደግሞ Immigration and Customs Enforcement inform እንዲያደርጉ direct የሚያደርግ እንግዲህ executive order ነው የወጣው ማለት ነው። ይሄ እንግዲህ በጣም አስደንጋጭ ነው። ዲሲ እንደምታውቋት በኋላ መለስበታለሁ፣ ግን sanctuary city ተብላ ነው የምትታወቀው። ይሄ ማለት ደግሞ እዛ ለሚኖሩባት home፣ ቤት፣ መጠለያ፣ መደበቂያ እንደማለት ነው እና እንደዛ ተብላ የምትታወቀው ከተማ በተለያየ ምክንያት በትራፊክ ሊሆን ይችላል፣ በተለያየ issue አንድ ሰው አንድ police officer stop የሚያደርገው ከሆነ የ immigration status ኦትን በዛም ጠይቆ የ immigration status ኦት undocumented የሚያሳይ ከሆነ or if there are issues ለ ICE inform እንዲያደርግ እንግዲህ authority የሚሰጥ ወይም ደግሞ ስልጣን ፈቃድ የሚሰጥ አዲስ executive order ነው የወጣው ማለት ነው። ይሄ እንግዲህ ያው ብዙዎችን አሁን ያለው የትራምፕ administration create እያደረገ ካለው የ fear atmosphere ጋር ተያይዘው እንግዲህ የበለጠ ፍርሃትን የፈጠረ አዲስ executive order ነው ማለት ነው። ይሄ የሆነው እንግዲህ የዶናልድ ትራምፕ recently announce ያደረጉትን federalizing DC በሚል ዲሲ የወንጀለኞች ከተማ፣ የወንጀለኞች መሸሸጊያ መደበቂያ ሆናለች። ስለዚህ ዲሲን federalize አደርጋለሁ፣ ዲሲን አጸዳለሁ፣ ዲሲን ከወንጀል ነፃ አደርጋለሁ ብለው በተናገሩት መሰረት ያንን implement ለማድረግ ነው እንግዲህ የዲሲን Metropolitan Police Department ይህንን executive order እንደ implement ማድረጊያ ማለት ነው። ፕሬዚደንት ትራምፕ የተናገሩትን ነገር implement ማድረጊያ፣ ማጽደቂያ ወይም ደግሞ ማስፈጸሚያ አድርገው እንግዲህ ይህንን executive order አውጥተዋል ማለት ነው።
እንግዲህ as part of this federalization effort ነው እነዚህ enforcement officers including ICE አይደለ፣ Immigration and Customs Enforcement agents እንዲሁም ደግሞ የተለያዩ troops ከተማዋን patrol እንዲያደርጉ፣ ዞር ዞር እያሉ እንዲያዩ፣ ትራፊክ ላይ የትራፊክ ፖሊስ ደግሞ stop እንዲያደርጉ፣ ከዛ ደግሞ የ immigration status ም እንዲጠይቁ እዚህ ድረስ እንግዲህ ሰፋ ያለ ስልጣን ሰጥቶ በከተማዋ ላይ ትንሽ ሽብር የሚመስል ነገር እየተካሄደ ይገኛል ማለት ነው። በቅርብ ራሱ ትራምፕ ወደ 800 የሚሆኑ National Guard troops in the capital deploy አድርጓል ማለት ነው። ይሄ እንግዲህ ዲሲ በጣም ሰፊ የሚባል ከተማ አይደለም እና በዛች በ main capital ውስጥ ICE agent ኦች፣ 800 troops፣ እንደገና ደግሞ የራሱ የ federal enforcement officers deploy ማድረግ ማለት እንግዲህ ከተማዋን የሚያጨናንቅ ሁኔታ ነው እና ያለው ዞር ዞር ስትሉ ፖሊስ ነው የምታዩት። ያ ደግሞ በጣም ከተማዋን በተለይ ደግሞ immigrant ን፣ በተለይ ደግሞ non undocumented immigrant ኦችን በጣም የሚያስጨንቅ፣ የሚያስፈራ ሆኗል ማለት ነው። በድጋሚ ብዙ ሰው እኛ ቢሮ እየደወለ "Can I walk? I'm just calling to ask you, walk ማድረግ እችላለሁ አልችልም?" የሚል ጥያቄ እዚህ ድረስ ማለት ነው። ይሄ እንግዲህ ምን ያህል ሽብር በነዋሪው ላይ እየተፈጠረ እንደሆነ የሚያሳይ ነው እና ይህን አስመልክቶ የዲሲዋ mayor በጣም ደስተኛ አይደሉም። ይሄ unsettling እና unprecedented ነው በማለት እንግዲህ frustration ኣቸውን ተናግረዋል። Unprecedented ከዚህ በፊት ታይቶ የማያውቅ፣ ተሰምቶ የማያውቅ፣ ተደርጎ የማያውቅ፣ precedent ነው የማይባል ነገር ነው እየተደረገ ያለው። ነገር ግን እስከ ዛሬ ድረስ ፕሬዚደንት ትራምፕ ከሚያደርገው ነገሮች ጋር አያይዘን ስናየው ግን ያን ያህል አልተደነቅንም። Unprecedented ቢሆንም፣ ተደርጎ የማይታወቅ፣ የማይደረግ ቢሆንም እሳቸው ግን ይህንን ማድረጋቸው ግን ብዙም አያስደንቀንም፣ የተለያየ የማይጠበቅ ነገር ስለሚያደርጉ በማለት እንግዲህ frustration ኣቸውን ተናግረዋል። ከዚህ ጋር አያይዘው የከተማዋ፣ okay፣ የዲሲ ከተማ የራሷ የሆነ autonomy ወይም ደግሞ ሉዓላዊነት ያላት ከተማ ናት፣ city ናት ዲሲ። እና እንግዲህ ዲሲ as a state ያ autonomy ቢኖራትም ወይም ደግሞ ያ ሉዓላዊነት የራሷ የሆነ ቢኖራትም ይህንን እንግዲህ ተላልፈው ነው ይህንን እያደረጉ ያሉት። ስለዚህ ለእኛ ለነዋሪዎቿ እንዲሁም ደግሞ ለአመራሮቹ unsettling ነው፣ የማያረጋጋ፣ ሰላም የማይሰጥ ነው በማለትም ተናግረዋል ማለት ነው። So ፕሬዚደንት እንግዲህ ትራምፕ ደግሞ ይህንን አስመልክቶ "DC has become now city for killers" ብሏል። የተለያዩ ወንጀለኞች፣ የተለያዩ አጥፊዎች የሚደበቁት ዲሲ ስለሆነ ይህንን አንቀበልም። በእርግጥ መብት የሚሰጠኝ ህጉ ለፕሬዚደንት ትራምፕ መብት የሚሰጠው፣ ይህንን federalize የማድረግ መብት የሚሰጠው ለአንድ ወር ነው፣ ለ30 ቀናት ማለት ነው። ነገር ግን ፕሬዚደንት ትራምፕ ይህንን ለማስቀጠል ህጉ በሚጠይቀው መሰረት ከኮንግረስ approval ጠይቃለሁ ብለው እንግዲህ determination ኣቸውን፣ አቋማቸውን ለማሳየት ሞክረዋል ማለት ነው። ተመልሻለሁ። የክብካብ ፖድካስት ነው። አሁን እየተነጋገርን ያለ ነው እንግዲህ በአሜሪካን ሀገር የዲሲ Metropolitan Police Department issue ስላደረገው executive order ነው። ይሄ ደግሞ የተለያዩ police department፣ የ federal law enforcement officers እንዲሁም ደግሞ ICE agents የመሳሰሉት troops በዲሲ ከተማ ላይ deploy የተደረጉበት ሁኔታ ነው ያለው። ያ immigrant ኦችን፣ ከተለያዩ ዓለማት የመጡ immigrant ኦችን በምን መልኩ affect ያደርጋል የሚለውን እያየን ነው የምንገኘው ማለት ነው። እንግዲህ ቅድም ለመናገር እንደሞከርኩት ጠቀስ አድርጌው ነው ያለፍኩት። በእርግጥ ዋሽንግተን ዲሲ በ2020 ላይ Sanctuary Value Amendment Act የሚባል act አውጥታ ነበር። ይሄም ደግሞ በተለያየ ሁኔታ የተለያዩ የትራፊክ ፖሊስ ሲያስቆሞት ወይም ደግሞ የትራፊክ ፖሊስ ለተለያየ ሁኔታ drive እያደረጉ ወይም ደግሞ bystanders በተለያየ ሁኔታ ፖሊስ የሚያስቆመው ከሆነ የ immigration status ኦትን መጠየቅ እንዳይችል የሚያስገድድ ህግ ነው ማለት ነው። ጠይቆ ደግሞ ለ ICE communicate እንዳያደርግ block የሚያደርግ ነው። ይሄ እንግዲህ sanctuary የሚያስብለው Sanctuary Values Amendment Act ነው የሚባለው act ኡ። ይሄ እንግዲህ sanctuary ማለት ማረፊያ፣ መደበቂያ ማለት እንደሆነ፣ ዲሲ በ immigration status ውስጥ ምክንያት ፖሊስ በተለያየ ሁኔታ አሁን ለምሳሌ አንድ ሰው Most likely than not በትራፊክ ፖሊስ የሚቆምበት እድል ከፍ ያለ ነው። Happen ሊያደርግ ይችላል። ወንጀል አይደለም። በትራፊክ ፖሊስ በተለያየ ሁኔታ አንድ ሰው እንዲቆም ቢደረግና ያንን አያይዞ ግን የ immigration status ምንድን ነው etcetera የሚለውን አጣርቶ ግን ለ ICE ወይም ደግሞ Immigration Customs Enforcement መናገር ግን የዛን ሰው stability የሚነካ ስለሆነ፣ sanctuary የሚለውንም ነገር ደግሞ affect የሚያደርግ ስለሆነ ያንን የሚከላከል ህግ ወጥቶ ነበር። ስለዚህ አሁን ላይ ግን በቅርብ June ላይ ያንን ደግሞ የወጣውን ህግ እንግዲህ basically የሚሰርዝ ሌላ ደግሞ legislation the House of Representatives ያወጣ ሲሆን እንግዲህ ሳንክቹሪ ፖሊሲውን ሪሙቭ አድርጎታል ማለት ነው፣ አንስቶታል ማለት ነው። ስለዚህ ይህንን ተጠቅመው ነው እንግዲህ አሁን ፕሬዚደንት ትራምፕ ይህንን statement የሰጡት። ከዚህ ጋር ተያይዞ ደግሞ አዲሱ executive order በ DC Police Department የወጣው ማለት ነው። እና ይህን አስመልክቶ በዚህ ሁኔታ ላይ አሁን DC Police Department ም እያለ ያለው "No more illegal alien criminal safety in DC" እያሉ ነው። ይሄ ማለት ወንጀል undocumented ሊሆኑ ይችላሉ። Undocumented ሆነው criminal ሊሆኑ ይችላሉ። በተለይ ደግሞ whether or not undocumented criminal ም የሆኑ ከሆነ ዲሲ መደበቂያው አትሆንም። ስለዚህ act እናደርጋለን ብለው ነው እንግዲህ በየቦታው ፖሊስ ዲሲ ከተማ ላይ እየታየ ያለው ማለት ነው። ቅድምም ጠቀስ ለማድረግ ሞክሬያለሁ። ይሄንን አስመልክቶ የዲሲ mayor በጣም frustrate ስላደረጉ autonomy ያችን ወይም ደግሞ ሉዓላዊነታችን በዚህ መልኩ እየተነካ መቀጠል የለበትም። ከእንደዚህ አይነት authoritarian ከሆነ government ራሳችንን ማላቀቅ የምንችለው ወይም ደግሞ አምባገነን ከሆነ ስርዓት ራሳችንን የምናላቅቀው ዴሞክራት የሆነ government በመምረጥ ነው በማለት እንግዲህ frustration ኣቸውን ገልጸዋል ማለት ነው። ቅድም እንደጠቀስኩት ይሄ ህግ ለፕሬዚደንት ትራምፕ 30 ቀን ነው የሚሰጠው። Federalize አድርጎ federal law enforcement troops deploy አድርጎ እንዲቀጥል 30 ቀን ነው የሚሰጠው። ከዛ በላይ መቀጠል ከፈለገ የኮንግረስ approval require ያደርጋል። ነገር ግን የኮንግረስ approval ን የማያገኝ ከሆነ ግን ይህንን መቀጠል አይችልም ማለት ነው። ሆኖም ግን ፕሬዚደንት ትራምፕ ደግሞ ይህን አስመልክቶ የኮንግረስን approval እጠይቃለሁ፣ ዲሲ ከዓለም ላይ እጅግ በጣም ከፍተኛ percentage ያላት ወንጀለኛ city ብትባል ያዋጣል። ብዙ ወንጀሎች እየተፈጸሙ ያሉባት የወንጀለኞች መደበቂያ ናት። ይህንን አጸዳለሁ በማለት እንግዲህ statement ሰጥተዋል። እንግዲህ ይሄ ነገር ኮንግረስ approve ያደርገዋል አያደርገው የሚለውን ነገር አብረን የምናየው ነው የሚሆነው ማለት ነው። ስለዚህ ከዚህ ጋር አያይዘው በዲሲ የተለያዩ ICE agent ኦች pull over እያደረጉ ነበረ። የተለያዩ drivers pull over እያደረጉ ከዛ በኋላ status እየጠየቁ የተወሰኑም የታሰሩ አሉ እና አሁን ይሄ ሁኔታ ያለበት situation ነው ያለው ማለት ነው። ይህ ክብካብ ፓድካስት ነው። ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሻለሁ። ይህ ክብካብ ፓድካስት ነው። አሁን እየተነጋገርን ያለ ነው ፕሬዚደንት ትራምፕ በተናገሩት statement ላይ ዲሲን ከወንጀል ነፃ አደርጋለሁ፣ እሰራበታለሁ ባሉት ላይ ተያይዞ እንግዲህ የዲሲ Police Department ያወጣው executive order ላይ ነው እየተነጋገርን ያለ ነው ማለት ነው። በዛ executive order ተያይዞ ደግሞ የ police officers፣ ICE agents እንዲሁም ደግሞ የተለያዩ troops deploy ተደርገዋል። ይህንን አስመልክቶ እንዳልኩት የተወሰኑ እስሮች ከመንገድ ላይ ሰዎችን እያስቆሙ በ traffic issue በሚል እያስቆሙ status እየጠየቁ የተወሰኑ ሰዎች የታሰሩ ሲሆን ከዚህ ጋር ተያይዞ በጣም ዲሲ ላይ shocking የነበረ scene ነው የነበረው የሚል ሪፖርቶች አሉ። ምክንያቱም bystanders እጅግ በጣም ባለ ሁኔታ frustrate በማድረግ እናንተ ፋሽስቶች ሂዱ ውጡ ከ city ያችን እያሉ እንግዲህ የ ICE agent ኦችን የፌዴራል ፖሊስን እየተናገሩ የነበረበት ሁኔታ ነው የነበረው። እና እንግዲህ ይሄ የመጣው ፕሬዚደንት ትራምፕ በዲሲ ያለውን illegal የሆነ crime አቆማለሁ ከሚል መንፈስ ቢሆንም ዋናው ግን ያተኮረው immigrant ኦች ላይ ስለሆነ ይሄ ደግሞ በተወሰነ መልኩ immigrant ኦች ላይ frustration የፈጠረ ነገር ሲሆን ነገር ግን ነዋሪ የሆኑትም ደግሞ citizen የሆኑ የአሜሪካን ሀገር ዜግነት ያላቸውም ለ driver ኦቹ፣ ለምሳሌ መንገድ ላይ ለሚነዱት ከሩቅ ሆነው ፖስተር ይዘው ሂዱ ከዚህ አካባቢ፣ ICE እዚህ ጋር ነው እያሉ ጥቆማ ሲሰጡ ታይተዋል። እንግዲህ ይሄ for the past few days እየተካሄደ ያለ ነገር ነው ማለት ነው። አሁን ምንድን ነው ማድረግ ያለብን የሚለውን ጥያቄ discuss እናደርግ። Okay፣ እኔ immigrant ነኝ። ለምሳሌ በአሜሪካን ሀገር የ immigrant status ነው ያለኝ እኔ፣ ወይም ደግሞ even non immigrant የሆነ የ US citizen ያለው ሰው፣ okay፣ citizenship ያለው ሰው ምንድን ነው ማድረግ ያለበት የሚለውን እንግዲህ መብትና ግዴታን ስንነጋገር የመጀመሪያው ICE ወይም ደግሞ ማንኛውም አይነት traffic police ወይም ደግሞ anybody አይደለ እንደዚህ አይነት authority ያለው የ ICE agent ቢያስቆሞ ማድረግ ያለቦት የመጀመሪያው you have the right to remain silent፣ ያለመናገር፣ the right to remain, the Fifth Amendment right ይባላል። ይህንን right ዎን invoke ማድረግ ይችላሉ፣ ግን መናገር አለቦት። እኔ I would like to remain silent አይደለ፣ መናገር አልፈልግም ብለው ያንን መብቶን invoke ማድረግ ይችላሉ። ይሄ ማለት እንግዲህ የ immigration status ዎትን discuss ማድረግ አይፈልጉም ማለት ነው። Especially ደግሞ if you're not comfortable doing that። በተቻለ አቅም ግን if you have a pending case አይደለ፣ pending case ያላችሁ ከሆነ፣ የ immigration paper etcetera የምትጠየቁ ከሆነ ያንን ማሳየት ግን ተገቢ ነው። ምክንያቱም pending status ያለው፣ ለምሳሌ እንበል asylum pending status ያለው ሰው ምንድን ነው status ህ ብሎ የ ICE officer ቢጠይቀው ወይም ደግሞ አሜሪካን ሀገር status ያለ መሆኑን አሳየኝ የሚል ጥያቄ ቢጠየቅ፣ አንዳንድ ለምሳሌ alien registration requirement ኦች etcetera የወጡ ስለሆነ የመጠየቅ መብት በተወሰነ መልኩ ስላላቸው ያንን paper documentation፣ ፓስፖርት የግድ ማሳየት አይጠበቅቦትም፣ ግን identification card፣ ID እንዲሁም ደግሞ የ immigration status ኦትን ቢያሳዩ ጥሩ ነው። ሲንቀሳቀሱም ደግሞ ያንን የ immigration status የሚያሳይ ወረቀቱን ይዘው ቢንቀሳቀሱ ደግሞ መልካም ነው ማለት ነው። Detain የተደረጉ ከሆነ፣ detain cooperate ማድረግ ነው። I apologize፣ ቅድም ባልኩት ላይ cooperate ማድረግ፣ የምትጠየቁት ጥያቄ ላይ cooperate ማድረግ ጥሩ ነው። ሆኖም ግን you also have the right to remain silent አይደለ? Attorney እፈልጋለሁ፣ ጠበቃ፣ ከጠበቃዬ ጋር ነው መነጋገር የምፈልገው፣ እናንተን ማናግረው ብሎ ማለትም ይቻላል ማለት ነው። If you've been detained አይደል፣ የታሰራችሁ ከሆነ ግን ጠበቃ የመጠየቅ፣ ጠበቃ hire የማድረግ፣ የመያዝ መብት አላችሁ። እሱንም መጠቀም ትችላላችሁ ማለት ነው። Pull over የሚያደርጓችሁ ከሆነ፣ ለምሳሌ መኪና እየነዳችሁ የሚያስቆማችሁ ከሆነ of course የመቆም ግዴታ አለባችሁ። ከቆማችሁ በኋላ registration ልትጠየቁ ትችላላችሁ። Registration, license አይደለ? License, registration, proof of insurance ልትጠየቁ ትችላላችሁ። ይህንን ደግሞ የማሳየት ግዴታ አለበት አንድ ሰው። ለምሳሌ search እናርጋችሁ ብትባሉ፣ physically search እናርግ፣ መኪናውን search እናርግ የምትባሉ ከሆነ judicial warrant ወይንም ደግሞ የፍርድ ቤት ትዕዛዝ ከሌለ በስተቀር no, search አልደረግም ብሎ refuse ማድረግ መብት አላችሁ። ምክንያቱም search ለመደረግ search warrant ስለሚያስፈልግ ማለት ነው። ነገር ግን ያ ማለት ግን ለምሳሌ እንዳልኩት registration, license, driver's license, registration, driver's license, insurance etcetera ማሳየት የለባችሁ ማለት አይደለም። ያን ማሳየት ግዴታ ነው። ምክንያቱም አንድ ሰው መኪና የሚነዳ ከሆነ መኪና ለመንዳት የሚያስፈልጉትን requirement ኦች ማሟላት ስለሚጠበቅበት ማለት ነው። ያንን ታደርጋላችሁ። ሆኖም ግን እንዳልኩት judicial warrant ከሌለ ግን search እንዲያደርጓችሁ መፍቀድ ግን አትገደዱ ማለት ነው። በድጋሚ እየተነጋገርን ያለነው ሰሞኑን በዲሲ ከተማ ላይ deploy ስለተደረጉት የ ICE agents, police officers etcetera ነው። ከትንሽ ረፍት በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። አሁን እንግዲህ እየተነጋገርን ያለነው ቅድም እንዳልኩት በዲሲ deploy ስለተደረጉት የ ICE officers, agents እንዲሁም ደግሞ የተለያዩ የ federal law enforcement officers እሱን በተመለከተ እየተነጋገርን ያለነው። ለምንድን ነው የሚለውን discuss አድርገናል። መብታችሁ ምንድን ነው የሚለውን discuss አድርገናል። አንዲት ነገር የቀረችን discuss ለማድረግ ማለት ነው። What if already እርሶ ICE radar ውስጥ ያሉ ከሆነስ፣ ለምሳሌ undocumented ቢሆኑ፣ ወንጀል ቢኖርቦት ምንድን ነው ማድረግ ያለቦት የሚለውን ስንነጋገር እንግዲህ እንደዛ ሲሆን እድሉ በጣም ጠበብ ያለ ነው፣ slim ነው። አንድ ሰው already ወንጀል ያለበት ከሆነ፣ undocumented ከሆነ ጠበብ ያለ እድል ነው ያለው። ለምሳሌ detain ብደረግ፣ ብታሰር፣ ብያዝ ምንድን ነው የሚሆነው የሚለው ነገር በጣም important ነው። ቀድሞ ፕላን የሚደረግ ነው። ጠበቃ የሚያስፈልግ ከሆነ ለዛ መዘጋጀት ያስፈልጋል። ስለዚህ slim ይሆናል ማለት ነው። Already undocumented ከሆኑ፣ እንደገና ደግሞ ወንጀል ካለቦት መብት አለዎት። ለምሳሌ ጠበቃ የመያዝ መብት አለዎት። ነገር ግን መንገድ ላይ ቢያዙ ለምሳሌ identification etcetera ሲሰጡ biometrics already ሊኖረው ስለሚችል ያሉበትን status የ ICE agent ኦች ወይም ደግሞ ፖሊስ ያለውን መረጃ ለ ICE ሲሰጥ ICE ያንን identify የማድረጉ የመረዳቱ probable cause ለማሰር እርስዎን probable cause አለ፣ በቂ የሆነ ምክንያት አለ ብሎ የሚያስብ ከሆነ ሊያስረው ስለሚችል ለዛ ቀድሞ መዘጋጀት ያስፈልጋል ማለት ነው። Okay፣ ምክንያቱም ወደ እስር ሊሄዱ ስለሚችሉ ማለት ነው። እዚህ ላይ አያይዘው እንግዲህ ቅድም ስናገር እንደነበሩት bystander ኦች አይደል ከጎን ቆመው የነበሩት ምልክት ሲሰጡ ነበር ብያለው። ከሩቅ የሚመጡትን ሂዱ፣ ICE is here እያሉ ምልክት እየሰጡ wave እያደረጉ የሚመጡትን ሰዎች warn ሲያደርጉ ነበር። እና የእርስዎ መብት ምንድን ነው? As a bystander ለምሳሌ እንበልና ምንም immigration issue የለዎትም፣ US citizen ኖት። ነገር ግን ጉዳዩ በጣም concern ያደርገኛል፣ ተገቢ አይደለም፣ እየተፈጠረ ያለ ነገር በሙሉ ሽብር ነው ለነዋሪው። እና ለምሳሌ እንበልና you're a human rights activist፣ መብቶት ምንድን ነው? As a bystander ወይም ደግሞ እንዲሁ bystander ሆነው ከጎን ቆመው ሁኔታውን እያዩ መብቴ ምንድን ነው የሚሉ ከሆነ generally ማለት ነው፣ የግድ የ US citizen መሆን የለበትም። በነገራችን ላይ legal status ካለዎትም ይሄ መብት እርስዎ አለዎት። እና ለምሳሌ የ ICE ን interaction ቪዲዮ መቅዳት ይችላሉ። ግን ያ ማለት ግን በጣም ተጠግተው violate እያደረጉ ተጽዕኖ እያሳደሩ ማለት ሳይሆን ነገር ግን interaction ኑን አሜሪካን ሀገር ያንን interaction መቅዳት በቪዲዮ መቅረጽ ይቻላል ማለት ነው። Interfere ማድረግ ግን አይችሉም ወይም interfere እንዳያደርጉ ይመከራሉ። ለምሳሌ አሁን sign ኦችን ይዞ መቆም፣ driver ኦችን warn ማድረግ etcetera እነዚህ አይነት ነገሮችም ወንጀል አይደሉም። እንደ ይሄ peaceful demonstration የሚባለው ነገር እሱ ወንጀል አይደለም። ነገር ግን active የሆነ civil disobedience ወይም ደግሞ አመፅ የሚባለው ማለት ነው። እንደዚህ አይነት አመፅ፣ መጮህ ወይም ደግሞ officer ኡ ጋር ሄዶ መፋጠጥ፣ ፊት ለፊት መጋፈጥ የመሳሰሉት ግን serious የሆነ consequence ስላለው እዛ ላይ ጥንቃቄ ልናደርግ ይገባል ማለት ነው። እንግዲህ ማወቅ ያለቦት መጀመሪያ እርስዎ ራስዎትን safe ማድረግ አለቦት። ከዛ በኋላ ነው ወደ ተለያየ አይነት የ advocacy ስራ የሚገባው ማለት ነው እና በዛ ላይ ጥንቃቄ ያስፈልጋል። በድጋሚ ቅድም ያልኩት ላይ አንድ ነገር stress ማድረግ የምፈልገው ምንድን ነው፣ እኔ status immigration status ካለኝ can I walk around DC አይደል? DC area ላይ walk ማድረግ እችላለሁ ወይ? Safe ነው ወይ ለእኔ? Immigration status አለኝ፣ undocumented አይደለሁም። ነገር ግን safe ነው ወይ ለምትሉ ሰዎች አዎ፣ እናንተን ተኮር ያደረገ አይደለም። ተኮር ያደረገው የ undocumented የሆኑ እንዲሁም ደግሞ ወንጀል ያለባቸውን የ immigrant ኦች ስለሆነ እሱን በደንብ በተገቢ ሁኔታ ማወቅ ያስፈልጋል ማለት ነው። ሆኖም ግን ለምሳሌ አሁን በቅርብ አንድ ደንበኛ ደውሎልኝ ነበር እና እንደ አጋጣሚ መኪናውን ፓርክ ሲያደርግ ከጎኑ ያለውን መኪና ጫር አድርጎት ነው ፓርክ ያደረገው። I think በሁለት መኪና መካከል ሲገባ ይመስለኛል። እና ከዛ ምንድን ነው ያደረገው? ሄዶ ራሱ ለፖሊስ ሲጠብቅ ምንም የሚመጣ ትራፊክ ፖሊስ የለም። So I think ደውሎ ጠራ። ከዛ ፖሊሶች መጡ and then ነገራቸው ማለት ነው። ይሄ happen አረገ፣ ራሴ ነኝ መኪናውን ጫር ያረኩት etcetera ብሎ ብዬ ተናገርኩ አለ። ከዛ ከተናገርኩ በኋላ ያው የተወሰነ ገንዘብ ቢያስከፍል ነው፣ ብዙም serious አይደለም ምናምን ተባልኩ አለ። ከዛ ግን እኛ ጋር የደወለው ምን ብሎ ነው? አሁን ICE ኦች፣ እኔ green card ነው ያለኝ፣ ICE ኦች የሆነ ነገር ያመጡብኛል ወይ? ከዚህ በፊት I think, I don't know if he said DUI, driving under the influence ይበለኝ ወይም ደግሞ speeding ነው። I apologize, speeding ticket ነበረኝ ከዚህ በፊት አፍጥኜ እና በዛ ምክንያት አሁን deport ሊያደርጉኝ ይችላሉ የሚል እንግዲህ ፍርሃት አዘል ጥያቄ ጠይቆናል ማለት ነው። So በ speeding ሰው የትራፊክን rule መጣስ ነው speed ማድረግ ከሆነ speed በላይ። ነገር ግን በጣም ብዙ ሰው በ speeding ሊጠየቅ ይችላል። በጣም ብዙ ሰው በተለያየ የትራፊክ ችግሮች ሊያዝ ይችላል እና እንደዚህ አይነት ነገሮች በሙሉ ግን ችግር ያመጣሉ ማለት necessarily አይደለም። እና status ያላችሁ ሰዎች በአሜሪካን ሀገር በጣም ያን ያህል fear ሊኖራቸው አይገባም። ነገር ግን አንዳንድ case ኦች ደግሞ closed ሆኖ የነበሩ case ኦችም አሁን እየተከፈቱበት ያለ ሁኔታ ነው ያለው።
Even court ላይ ተዘግተው የነበሩት እንደገና case ኦች እየታዩበት ሁኔታ አልፎ አልፎ አለ። ስለዚህ ይሄ ማለት ግን already deportation proceeding ላይ የነበሩ case ኦች ማለት ነው እንጂ ማንኛውም የኢሚግሬሽን ሕግ ላይ ያሉ ወይም የ pending immigration ላይ ያሉ case ኦች ማለት አይደለም። እና ስለዚህ ይህንንም mindful መሆን ያስፈልጋል ማለት ነው። እና status ያላችሁ፣ በአሜሪካን ሀገር status ያላችሁ ሰዎች safely you can travel around and walk by in the DC cities። ያንን ማድረግ ትችላላችሁ። ለመንቀሳቀስ፣ ለመንዳት፣ ለመውጣት፣ grocery shop ለማድረግ ምንም የሚገጥማችሁ ችግር የለም። ነገር ግን ቅድም state ለማድረግ እንደሞከርኩት በተቻላችሁ አቅም የ immigration paper ኣችሁን ግን ይዛችሁ ተንቀሳቀሱ። ያንን እስካደረጋችሁ ድረስ በጣም ብዙ ችግር አይገጥማችሁም ማለት ነው። ስለዚህ እንግዲህ ዛሬ ስነጋገር የነበረው መብታችሁ ምንድን ነው? አሁን የወጣውን executive order አስከትሎ መብታችሁ ምንድን ነው? Safety እንዴት ነው precautions ልታደርጉ የምትችሉት የሚለውን የተነጋገርነው። ፕሮግራሙ እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ እናንተን ይጠቅማል፣ ይበጃል፣ ያስተምራል እንዲሁም ደግሞ ቀድሞ እንድትጠነቀቁ ያደርጋል ብለን የምናስበውን የህግ ክፍል ይዘንላችሁ እንመጣለን ማለት ነው። ፕሮግራሙ ይጠቅማል ብላችሁ የምታስቡ ከሆነ፣ ጠቅሞናል ለኛ ሌሎችንም ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች ለወዳጆቻችሁ፣ ለቤተሰቦቻችሁ share አድርጉ። ጥያቄ ካላችሁ ደግሞ ከዚህ ጋርም የተያያዘ ይሁን ሌላ የ immigration or የህግ ክፍል ጥያቄ ያላችሁ ከሆነ በ comment section አስቀምጡልን። ጥያቄዎቻችሁን ሰብሰብ አድርገን የምንመልስበት ደግሞ አንድ ፓድካስት ይዘን እንመጣለን። ስለዚህ ጥያቄዎቻችሁን አስቀምጡልን ማለት ነው። ምናልባት ማንኛውም አይነት የ immigration application ላይ assistance support የምትፈልጉ ደግሞ ከሆነ አሁን በምናስቀምጥላችሁ ቁጥር ደግሞ ቢሮአችን መደወል ትችላላችሁ፣ ወይም ጥያቄ ያላችሁ ከሆነ ማለት ነው። ተጨማሪ clarification የምትፈልጉ ከሆነ ልትደውሉ ትችላላችሁ። አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።